አንድ ጊዜ ካናዳ የሚባል ሀገር ስገባ የመጀመሪያ ነው። ገባው ከተማ ውስጥ ደከመኝ፣ ተኛው። እንደተኛው የህንድ ፊት ያለው አንድ ሰው መጣ። በጌታ ፊት ነው የምነግራችሁ። አየር ላይ ይበራል፣ ሙሉ ከተማውን ይበራል። እኔ በራእይ ሊያው physically ሊያው አላውቅም። ሙሉ እኔ የነበርኩበትን class ሲበራ አየሁት። መስኮቱን በሙሉ ይበራል። ከዛ እኔ በሚገባኝ language አንድ ነገር ይናገራል። የዚህ ከተማ ገዢ እኛ ነን፣ የዚህ ሰፈር ገዢ እኛ ነን፣ እንደዚህ እያለ ነው የሚናገረው። Why ለምን መጣ አይነት ነገር ነው ወሬው። ከዛ በሁለተኛው ቀን ነው በሶስተኛው ቀን ከነበርኩበት ካረፍኩበት ቤት ወጣሁ። ካረፍኩበት ቤት ወጣሁና ኮንፈረንስ ማድረግ ተፈለገ። ኮንፈረንስ ልናረግ ስንሄድ አንድ ስፍራ ሄድን። ያረፍኩበት ሰፈር ነው ስፍራው ያለው። ከዛ ኮንፈረንስ ስንት ታከራዩናላችሁ አልኳቸው። ከዛ ለእናንተ በአንድ ቀን 28,000 ዶላር አከራያለሁ አለ። ለስንት ቀን አልኩት? ለአንድ ቀን። ግማሽ ቀን 14,000፣ ግማሽ ቀን 14,000፣ 28,000። ከዛ አየሁት አየሁትና 7,000 ታከራየኛለህ አልኩት። እሱ 28 እኮ እያለ ነው። ከዛ እስኪ አንተ የምትፈልገውን ቀን ንገረኝ አለኝ። እኔ የምፈልገው ቀን ይሄ ይሄ ነው አልኩት። አየው፣ የዛ ቀን ላይ ፕሮግራም ተይዟል። ሳምንት extend አድርጎ አለኝ። Okay፣ ሳምንት extend አደረኩት። ከዛስ Holy Spirit ውስጤ ላይ አንድ ነገር እንትን ሲለኝ እስኪ የአዳራሹን ይሄ decor አለ አይደለ እንዴት እንደምትሰሩት አሳየኝ አልኩት። ከዛ እሱን ሊያሳየኝ ኮምፒውተሩ ጋር ሄድን። ኮምፒውተሩ ጋር ስንሄድ አንተ እዚህ እንደማትመጣ እርግጠኛ ነኝ አለኝ። አንተ እዚህ ተመልሰህ እንደማትመጣ እርግጠኛ ነኝ፣ ግን ላሳይህ አለኝ። Okay ብዬ ኮምፒውተሩን ማየት ጀመር። Decor ኦችን ሳያቸው የዛን ሳምንት ላይ አንድ ከህንድ አንድ ትልቅ ጣዖት አምጥተው እዛ ቦታ ነው አምልኳቸውን ያደረጉት። እኔ ልከራይ የሄድኩበት አዳራሽ ውስጥ። Then ከዛ ስፍራ ስወጣ እንደዚህ ያለኝ፣ ይሄ ምንድን ነው እዚህ የነበረው ፕሮግራም አልኩት። አብሮኝ የነበረውን አበሻ ሰው መንገዱን በሙሉ አሁን እኛ ያለንበትን መንገድ በሙሉ ዘግተውት ጣዖቱን ሙሉ ከተማውን እያዞሩት ነበር አለኝ። Big ጣዖት ነው። ምን ማለት መሰለህ? በአንድ ሳምንት ውስጥ ከተማይቱን ተቆጣጥሯታል። አንድ ሳምንት ሙሉ ከተማይቱን አዞሩት፣ land ኦችን በሙሉ ተቆጣጠረ። በአንድ ሳምንት ውስጥ የመሬት ባለቤት ሆኖ ለምን መጣ ይልሃል አንተ። በአንድ ሳምንት 20 ምናምን ዓመት የቆየ ክርስቲያን እኮ አለ እዛ። ካሊብሮዶሳ ካቴ የሰማሽ በአንድ ሳምንት demon ኦች ከተማን ሲቆጣጠሩ land ነው የሚይዙት። ከዛስ ለሱ የተዘጋጀውን ስፍራ ሳዩኝ፣ big ነው፣ እጅግ በጣም big ነው። ቢያንስ 500 እና 600 የሚሆን parking የሚይዝበት area ነው ለሱ መቅደስ መሰዊያ ተብሎ የተደረገለት። ከኔ ጋር ናችሁ? 500 እና 600 መኪና parking ይይዛል። ለምን መሰላችሁ? ፋይናንሱ እንዴት እንደመጣ ልንገራችሁ። Land ኡን መቆጣጠር ስለሚፈልጉ መናፍስቶች በአንድ ሳምንት ውስጥ ካናዳ ውስጥ ያንን የሚያክል መሬት በአንድ ሳምንት ውስጥ ቴሌቶን ተሰርቶ ስፍራው ተገዝቷል። Because demon ያለውን ነገር በሙሉ invest የሚያደርገው መሬት control ለማድረግ ነው። ያለውን ነገር በሙሉ ምን ያደርጋል? Invest ያደርጋል። ምድር ላይ ሰዎች ሲጣሉ ካያችኋቸው የሚጣሉት በመሬት ነው። አገራት ሲጣሉ ካያችኋቸው በመሬት ነው የሚጣሉት። 99% የሚሆን የግጭት ምክንያት ምንድን ነው? ሌላ ምን ይላቸው? Because መሬቱን possess ማድረግ የሚፈልጉ ሁለት አካላት አሉ። ክብር ለኢየሱስ ሲሆን፣ ክብር ለኢየሱስ ሲሆን፣ ይቺ ከተማ ስትጸዳ አይቻታለሁ።
አሜን፣ አሜን፣ አሜን።
በኢየሱስ ስም ኃይል ስትጸዳ አይቻታለሁ።
አሜን።
በኢየሱስ ስም ኃይል ስትጸዳ አይቻታለሁ።
አሜን።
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 ናይጄሪያ ከተማ ውስጥ መንፈሳዊ እንቅስቃሴና revival እንዲነሳ ሲፈለግ እነ ቤንሰን ኢዳሆሳ ያደርጉ የነበረው አንድ ነው። የኢየሱስን ደም የሚወክል ነገር ይዛሉ፣ ዘይት ይዛሉ፣ ጨው ይዛሉ። ሙሉ ከተማውን ይጸልዩ ይረጩታል። ከተማ የማጽዳት ስራ ነው የሚሰሩት። ከተማ የማጽዳት ስራ ነው። ገጠራማ area ነው ያደግኩት። ውሃ ልንቀዳ ወደ አንድ ስፍራ ሄድን። ውሃ የሚቀዳበት ስፍራ ላይ ሁኔታው ደስ ስላላለኝ ብድግ ብዬ መጣሁ። ልጅየው እየቀዳ እያለ አንድ እባብ መጣ። Underground የተቆፈረ ከርሰ ምድር ውሃ ነው እየቀዳ ያለው። አንድ እባብ መጣ። የዛ land ባለቤት በደንብ ስሙን፣ አንዲት ሴት ነች። እባቡ ሲመጣ እባቡን በድንጋይ ማሯሯጥ ጀመረ። 2 ደቂቃ አልቆየችም፣ ሴትዮዋ መጣች። ባለቤቷ ልጄ ምን አድርጎ ነው አለችው። በሕያው እግዚአብሔር ፊት ነው የምነግራችሁ። ይሄ የኔ ልጅ ነው፣ ልጄን ልገልብኝ ነው አለችው። እየነገረቻቸው ያለችው ነገር አንድ ነው። ያ እባብ የወጣው normal እባብ አይደለም። From water ውስጥ ነው የወጣው። So pray ስታደርጉ ወንዝ ያለባቸውን area ዎች pray ስታደርጉ anointing oil ም የኢየሱስ እንደሚወክል ነገር እየረጫችሁ ከዚህ በኋላ ከተማ ላይ መሰልጠን አትችልም፣ እዚሁ ትሞታለህ በሉት። እግዚአብሔር በባህር ውስጥ እኮ ነው የገደለው፣ በባህር ውስጥ። ከዛስ በደንብ ስሙኝ፣ የአንድ አሳ ደም ግብፅ ውስጥ ያሉ ውሆችን በሙሉ ሞላው። የአንድ አሳ ደም Fish ነው አይደል የሚለው? አሳዎች አይልም፣ አሳ ነው የሚለው። የአንድ አሳ ደም በሙሉ ካሊብሮዶስ ሳካቴ ዤሌብሬዲያ ብራዶስ ሳካታይ ራካታ ሳሊክራ አዲያኮስ። በሳይንሱ ዓለም ውስጥ ያለ አንድ ነገር ልንገራችሁ። አንድ ወንዝ እዚህ ጋር ካለ፣ 22 ካለ፣ አንድ ወንዝ ደግሞ ከ22 ሩቅ ያለ ስፍራ የት አለ? አያት ካለ በሁለቱም መሃል የብስ የሆነ ምድር አለ አይደለ? የሚገናኙ የማይመስልህ አንተ ነህ። አንደኛው ጋር እስኪ አሳ ጣልና አንደኛው ጋር አሳው ላይ color ቀብተህ እዚህ ጋር ብጥለው ከጥቂት ጊዜ በኋላ እዛ ታገኘዋለህ። እንዴት እንደተገናኙ አንተ አታውቅም። በደንብ ስሙ። አንድ ናይል ላይ ተቀምጦ the whole ውሃዎችን የሚገዛው እሱ ነው። ከዛ ግብፃውያን ምን ማድረግ አልቻሉም ነው የሚለው፣ ውሃ መጠጣት አልቻሉም። እየነገረ ያለው ግብፃውያን ውሃ እያጠጣቸው ያለው ባህር ውስጥ የሚኖረው ነው። ምን ማለት ግብፅ ውስጥ ብትሄዱ ግብፅ በረሃ ነው። ግብፅን እያበላትና እያጠጣት ያለው ናይል ወንዝ ውስጥ የተቀመጠው ነው። ለዛ ነው ከምንም ነገር በላይ ናይል ካልካቸው ነፍሳቸውን ይሰጡሃል። ናይል ካልካቸው የማይደራደሩበት ጉዳይ ነው። ለምን ካልክ የነሱ ምግብ የሚመጣው ናይል ውስጥ ካለው ምንድን ነው? ከተማን የሚቆጣጠሩ መናፍስቶች የሚቀመጡት ምን ላይ ነው አልኳችሁ? Water body area ላይ ነው። Water body area ላይ ነው የሚቀመጡት። Water body area ነው። Water body area ላይ ነው። Water ን እጅግ በጣም ይወዱታል። በመናፍስቱ ዓለም እጅግ በጣም ጠልቀው የሄዱ ሰዎች የሚነግሩ እኮ ውቅያኖስ ተወሰደን ብለው ነው። የሰማችሁ ነው። የተወሰድን water body ውስጥ ምን ያለ ይመስልሃል? ውሃ ያለበት area ውስጥ ምን ያለ ይመስላል? ውሃ ያለበት area በሙሉ እግዚአብሔር ባህር ውስጥ ያለውን አሳ ሲመታ እያደረገ ነገር ያለው ነገር አንድ ነው። የፈርዖንን ኢኮኖሚና የገንዘብ ጉዳዮች ዜሮ እያደረገበት ነው። Because እዛ ውስጥ ያለው ነው ምን እያለ ያለው። ከዛ next ምን እንደተፈጠረ ልንገራችሁ። ፕራቲያ ኮሳካቴ ጄሌብሬዲያ ብራዶስ። እግዚአብሔር ግብፅን የመፈወስ ስራ አይደለም እየሰራ ያለው። Hello፣ እግዚአብሔር ግብፅን የመፈወስ ስራ እየሰራ አይደለም ያለው። ይሄንን አድርጎ ህዝቡን ለማስወጣት ነው። ይሄንን አድርጎ ለማስወጣት ነው። Next ምን እንደተፈጠረ ልንገራችሁ። የፈርዖንም ጠንቋዮች መጡ ይላል። እነ ሙሴ ያደረጉትን አደረጉ። ምን ማለት መሰለ? አሮን አንድ አሳ ገሏል። እነሱ እጅ ሌሎች አሳዎች አሉ። አሮን ከገደለ በኋላ ግብፅ ውስጥ እነ እስራኤላዊ ለቆ ከወጣ በኋላ ፋይናንሳቸውን የሚቆጣጠር እነሱ ደግሞ የሚያዘጋጁት ሌላ spirit አለ። አንዱ አሳ ከተገደለ እነሱም ድጋሜ ወደ ምን ቀየሩት? ወደ ደም ቀየሩት። ለምን ካልከኝ አሁን land ኡን እግዚአብሔር ለእስራኤላውያን የማድረግ ስራ አይደለም እየሰራ ያለው፣ እስራኤላውያን የማስወጣት ነው። እስቲላው ድረስ land ኡ የሱ ነው። ተገሎም land ኡ የሱ ነው። ሌላ create አደረጉለት፣ እዛው ሌላ create አደረጉለት። ፋይናንሱን የተቆጣጠሩ መናፍስቶች በሙሉ አሁን በጌታ በኢየሱስ ስም ምድሩ እንዳይመቻቸው ጸልያል። የብሱ እንዳይመቻቸው ጸልያል። ባህሩ እንዳይመቻቸው ጸልያል። ባህሩ እንዳይመቻቸው ጸልያል።
አሜን።
ባህሩ እንዳይመቻቸው ጸልያል።
አሜን።
ባህሩ እንዳይመቻቸው ጸልያል።
አሜን።
አንድ ጊዜ prayer ላይ ሆኜ ለብዙ ሳምንታት የሚቆይ የ fasting ፕሮግራም ላይ ነበርኩ እና የ fasting ምክንያት አንድ ነገር ነበር። ኢየሱስን physically encounter ማድረግ ፈልጋለሁ፣ ኢየሱስን ማየት ፈልጋለሁ ነበር እና fasting ልጨርስ ጥቂት ቀናቶች እንደቀሩኝ በሬን ከፍቼ ስወጣ አንድ ነጭ የለበሰ ሰው በጀርባው walk እያደረገ አየሁት። ሰውየው ነጭ ለብሷል። ፊቱን አላየሁትም። አለባበሱን everything ኡን ስታዩት Jesus ይሆን ወይ የሚል ብሎ ያስደነግጣችኋል። ሰውየውን አየሁት። ካየሁት በኋላ በጌታ ፊት ነው የምነግራችሁ፣ የሆነ ያክል ርቀት ተከተልኩት። የሆነ ያክል ርቀት ተከተልኩትና መንፈስ ቅዱስ ተመለስ አለኝ። ተመለስኩኝ። ያንን ሰውዬ ግን ማን እንደላከው አውቃለሁ። እኔ እየጸለይኩ ያለሁት ኢየሱስን ለማየት ነው። ኢየሱስን የሚመስል demon ማን እንደላከብኝ አውቃለሁ። የሆነ somebody አለባበሱን ቢያይ መልኩን ቢያይ ኢየሱስ ነው ብሎ ሊሸወድ ይችላል። ከኔ ጋር ናችሁ? እየጸለይኩ የነበርኩበትን ርዕስ የሚያውቁ ሁለት ሰዎች ብቻ ነበር የነበሩት። ከሁለቱ አንዳቸውን የላኩት። የሰማችሁ ነው። Then የሆነ ርቀት ከሄደ በኋላ Holy Spirit ተመለስ ሲለኝ disappear አደረገ። Holy Spirit ተመለስ ሲለኝ person ኡ disappear አደረገ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Spiritual ሰው ባልሆን person ኡ ራሱን ችሎ የመጣ እንጂ ላኪ እንዳለው አላቅም። Spiritual ሰው ስለሆንኩ ነው ላኪው ማን ነው ብዬ search ያደረግኩ።
Yes አባ።
ቢዝነስህ collapse እያደረገ ከሆነ ቢዝነስህን collapse ያደረጉ demon ኦችን አጋንንቶችን የላካቸው የሆነ somebody አለ። ከኔ ጋር ናችሁ? ያንተ ባለጠግነት የሚያናደው የሆነ somebody አለ የላካቸው። አልሰማውም፣ አልሰማውም፣ አልሰማውም። ያንተ መልካም ነገር ያበሳጫቸው፣ ያናደዳቸው፣ ያስቆጣቸው የሆኑ የሆኑ ሰዎች አሉ። After this ብዙ የሚቆጡ ሰዎች አሉ በእናንተ ስኬት።
አሜን አሜን።
በእናንተ ጥርመሳና breakthrough ብዙ የሚቆጡ ሰዎች ነው።
I receive it.
አንድ ጊዜ ከአንድ I think 20 የማይሞሉ ክርስቲያኖች ያሉበት ስፍራ ብድግ ብዬ ሄድኩኝ። ብድግ ብዬ ስሄድ የአንድ ሆቴል ያዝኩኝ።
የያዝኩት ሆቴል ተኝቻለሁ። I think ለሊት 7 ሰዓት 8 ሰዓት ሆኗል። መስኮቱ ዝግ ነው፣ በሩም ዝግ ነው። ሶስት ግዙፍ ሰዎች፣ ግዙፍ አካላት በሩ እንደተዘጋ ወደ ውስጥ ገቡ። አየኋቸው። ፊታቸው ያስፈራል፣ everything ያስፈራል። Appear ያደረጉት physically ነው። የማወራውን ነገር የማወራው በሕያው እግዚአብሔር ፊት ምንም ነገር ሳልጨምርና ሳልቀንስ ነው። በሩን እያየሁት ነው፣ መስኮቱን እያየሁት ነው። እነሱንም እያየኋቸው ነው። እነሱን እያየኋቸው ነው የማየው በሩን ነው። Because እንዴት ነው የገቡት ነው የኔ ጥያቄ። Hello፣ እነሱን እያየኋቸው መስኮቱን አየዋለሁ። ግዙፍ ናቸው፣ ፊታቸው ያስፈራል፣ everything ኣቸው ያስፈራል። ተኝቻለሁ። Then next የጠየቁኝ ጥያቄ አንድ ነው። እዚህ ከተማ ውስጥ ለምን ገባህ አሉኝ። ከኔ ጋር ናችሁ? እዚህ ከተማ ውስጥ ለምን ገባህ እያሉኝ እዛ ከተማ ውስጥ እንድገባ የጠራኝ ሰውዬ እንደላካቸውም አወቅኩኝ። ከኔ ጋር ናችሁ? መጀመሪያ physically appear ስላደረጉ ሰውነታቸውም ስላስፈራኝ የሆነ ፍርሃት ነበር፣ አየሩ ላይ የተፈጠረ ፍርሃት። እነሱን ማን እንደላካቸው አወቅኩ። Then እንደዚህ ነው ያደረግኩት። በጌታ ፊት ነው የምነግራቸው። እናንተ ናችሁ ወይ ብዬ እንቅልፌን ተኛሁ። 2 ደቂቃ አልቆዩም። በመስኮቱ ሲወጡ አየኋቸው።
Oh yes, Papa.
አንዳንድ demon ኦችና ጥቃቶችን life ኣችሁ ላይ ማን እንደሚከፍትባችሁ አታውቁም። ዛሬ ከፋቾቹም demon ኦችም ዛሬ ፍጻሜያቸው ይሆናል።
I receive it.
ዛሬ በኢየሱስ ስም ኃይል ፍጻሜያቸው ይሆናል።
አሜን።
ዛሬ በኢየሱስ ስም ኃይል ፍጻሜያቸው ይሆናል።
አሜን።
በኢየሱስ ስም ኃይል ፍጻሜያቸው ይሆናል።
አሜን።
Sometimes from ባሌ ከሚባል ቦታ፣ አርሲ ከሚባል ቦታ፣ ደብረ ብርሃን ከሚባል ቦታ፣ አዲግራት ከሚባል ቦታ የሚመጣ አጋንንት እንዳትጠብቅ። ለምን እንዳትጠብቅ ልንገርህ። አዲግራት መጋረጃ ውስጥ ተቀምጦ የሚጠነቁለው ጠንቋይ አንተን አያውቅህም። አርሲ ውስጥ ያለው አያውቅህም።
Never.
የሚያውቅህ አጠገብ ያለው ሰው ነው።
Very true.
መኪና ስትቀይር ያውቃል። ቤት ስትቀይር ያውቃል።
Oh yes.
መልክ ስትቀይር ያውቃል። ከኔ ጋር ናችሁ?
Yes.
ያኛው የት እንዳለ እንኳን አያውቅም። ያኛው account ውስጥ ምን እንዳለ እንኳን አያውቅም።
Never.
አጠገብ ያለው account ውስጥ ምን እንዳለ ያውቃል። ምን እንደለበስክ ያውቃል። ምን እንደተጠቀምክ ያውቃል። ዛሬ እነሱና የላኳቸው ሁሉ መጥፊያቸው ይሆናል።
I receive it.
ለዛ ነው በየትኛውም መልኩ መንፈሳዊ ጥቃት ሲከፈት ሩቅ አልሄድም፣ ሩቅ አልሄድም። ዙሪያዬን ነው ዞር ዞር የምለው። አይኖቼን ስከፍት የምከፍተው ዙሪያ ያሉ ሰዎች ጋር ነው። Because ሩቅ ያሉት አያውቁኝም። ከኔ ጋር ናችሁ? ሩቅ ያሉት አያውቁኝም። ሩቅ ያሉት አያውቁም። ስትወልጂ አያውቁሽም። ሩቅ ያሉት ቤት ስትቀይሪ አያውቁሽም። ሲያምርብሽ አያውቁሽም። ዙሪያሽ ያሉት ናቸው። ክብር ለኢየሱስ ይሁን። So ሲሳራ ከነዓናዊ ነው። So ጦርነቱ ሲደረግ የተደረገው በከነዓናውያንና በእስራኤላውያን መካከል ነው። እና ነብይቷ መጣችና እንደዚህ አለችው፣ እግዚአብሔር አለችው የሲሳራን ልብ የት ድረስ ያመጣዋል አለች። ቂሶን ወንዝ ድረስ ያመጣዋል። ቂሶን ወንዝ ድረስ ያመጣውና አንተ ምን ትለዋለህ? ታሸንፈዋለህ። በደንብ ስሙኝ፣ በደንብ ስሙኝ። A lot of witch የሆኑ ሰዎች፣ ሟርተኛና ጠንቋይ የሆኑ ሰዎችን በዙሪያ እንዳሉ ለማወቅ ከፈለክ የሆነ ነገር ቀይር።
Yes, Daddy.
ከኔ ጋር ነህ አይደል? The moment የሆነ ነገር የቀየርክ ሰዓት አይ ባለስልጣን ዘመድ ስላለው ነው እሱ እንደሆነ እናውቀዋለን ሌባ ነው ይሉሃል። Witch ናቸው እየነገሩ ነው። አንተ መልካም ሲሆንልህ ደስ አይላቸው፣ witch ናቸው።
Oh yes, Papa.
የሆነ ነገር ልውጥ ሲል የሚያወሩት ነገር አያጡም። የሚያወሩት ነገር ውስጥ እግዚአብሔር እንደዚህ አድርጎለታልና ምናምን አይደለም እዛ ወሬ ውስጥ ያለው። ከኔ ጋር ናችሁ? የሚያወሩት ነገር ውስጥ positive ነገር እንኳን አታገኙበትም። መናፍስትን የሚያንቀሳቅስ እርግማንና ሟርት ነው የምታገኘው። ዛሬ እነዛን ሰዎች መንፈስ ቅዱስ አሳልፎ ይሰጣቸዋል።
አሜን።
Because ነግሬያቸዋል። ዛሬ የ fasting ኣችን 17ኛ ቀን ነው።
Oh yes, Papa.
የ fasting ኣችን 17ኛ ቀን ማለት እግዚአብሔር በጠላቶቻችሁ ሁሉ ላይ ለእናንተ ድል የሚሰጥበት ነው።
Oh yes, Daddy.
በጠላቶቻችሁ ሁሉ ላይ ድልን የሚሰጥበት ነው።
Yes.
ድልን የሚሰጥበት ነው።
አሜን።
ድልን የሚሰጥበት ነው።
አሜን።
ስፈልግ እገልጠዋለሁ።